فإن تنازعتم في شيء فردوه إلى الله። በአቂዳ፣ በተውሂድ፣ በመንሀጅ የተጨቃጨቃችሁ እንደሆን ወደ አላህ መልሱ። ወደ አላህ መመለስ ማለት ወደ ቁርአን ነው። والرسول በሀያታቸው ወደ እሳቸው ካልሆን ወደ ሐዲሳቸው። يقول ابن القيم በቁርአንና በሐዲስ ለሰው የሚያስፈልገው ነገር ሁሉ መፍትሄ ባይኖር ኖሮ ወደ ቁርአን ሐዲስ ተመለሱ ብሎ ባላለ ነበር ይላል። وقال جل وعلا وما اختلفتم فيه من شيء አንዳች ነገር የምትጨቃጨቁበት የሆነ ጉዳይ حكمه ፍርዱ إلى الله ወደ አላህ፣ ومن لم يحكم بما أنزل الله فأولئك هم الكافرون هم الظالمون هم الفاسقون ብለዋልና እኛ ወደ ቁርአን ወደ ሐዲስ መመለስ፣ ወደ ብሔር፣ ወደ ጎሳ፣ ወደ ጽንፈኛ፣ ወደ group፣ የሆነ ማዕከል፣ የሆነ center፣ የሆነ ግለሰብ፣ የሆነ ግለ ሼክ፣ የሆነ አህጉር፣ የሆነ ሀገር፣ የሆነ አካባቢ፣ ቋንቋ፣ ጎሳ፣ ብሔርተኝነት፣ የጭፍን አስተሳሰብ፣ ጃሂልያ፣ መሀይምነት፣ ድንቁርና አያስኬድ። ወደ ቁርአን ሐዲስ መምጣት መቻል። ዛሬ ተምሯል፣ ቀርቷል፣ አውቋል፣ አገር ይመራል የሚባለው በዘረኝነት የተፈተነበት ዘመን ነው። دعوها فإنها منتنة ተዋት ግም ናት ነው ያሉ ነቢዩ عليه الصلاة والسلام። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم ليس منا من ضرب الخدود وشق الجيوب ودعا بدعوى الجاهلية። የድንቁርና ጊዜ ጥሪ ተጣራ ማለት የገሌ ያለ፣ የገሌ ብሔር አለ፣ ስልጤ ያለ፣ ጉራጌ፣ አማራ ያለ፣ ኦሮሞ ያለ፣ ትግሬ ያለ፣ የአረብ አለ፣ አጀም አለ አይባልም። يا أخي የሙስሊም አላህ ነው ከተባለ ስለሆነም ይሄ አይጠበቅም። ጃህል ነው፣ ሀዋ ስሜት ነው። ራስን ቀድርን አለማው ዛሬ ሀቅ የሚናገረው በተገላቢጦሽ ሆነዋል። ሀቅ የሚናገረው ባጢልተኛ ሰው ይበትናል። ተውሂድ፣ ቁርአን፣ ረሱል፣ አላህ፣ አቡበክር፣ ሰሃባዎች ያስተማሩ መንገድ የሚያስተምረው ሰው ይበትናል ከስሜቱ ጋር ስላልሄደ ማለት ነው። ወአማ ወደ ቢድዓ፣ ወደ ፖለቲካ፣ ወደ መበታተን፣ ወደ ሽርክ፣ ወደ ተምይዕ፣ ወደ ብትንትን ሙስሊም ያወጣውን ወደ ቢድዓ የሚጋብዘው ማሻአላህ አሪፍ ምሁር የሚሰበስብ ጎበዝ ዓሊም ይለውታል። ይሄ ህዝብያ አግበስብሶ ሳያበጥርና ሳይለይ ገሪባውን፣ ጨፋሪውን፣ ዘማሪውን፣ ቀማሪውን፣ አውገረዱን፣ ያኑ ማይሰግደውን፣ ጦንቃዩን፣ ቀጣፊውን፣ ተብሊጉን፣ ኢኽዋኑን፣ ሺዓውን፣ አህባሹን፣ ራፊዳውን አግበስብሶ ሚሄደው ዓሊም ሱኒ بعض الجهال بل أكثر الناس በዚህ ሞቷል። ሐቅ የሚናገር ሙተሸዲድ፣ فلان متشدد ፌስቡክ ላይ ይናገራል። ይሄ ሙተሸዲድ ነው፣ متطرف ነው፣ ጽንፈኛ ነው፣ ጴንጤ ነው። هذا قول الجهال። إذن ከዚህ አይነት ጽንፈኛና ጭፍን ከሆነ አስተሳሰብና ጋጠ ወጥ ከሆነ ልንታቀብ ይገባል። والله أعلم።